ሕጉ ምን ይላል? በጠበቃ አበባው አበበ ተዘጋጅቶ ዘወትር እሁድ ከረፋዱ 4 ሰዓት እስከ 6 ሰዓት በአሃዱ ራዲዮ 94.3 የሚቀርብላችሁ አሳታፊ፣ አንቂና አስተማሪ ፕሮግራም ነው።
ተናል። አሁን የእናንተ የውድ ቤተሰቦቻችን ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ የሚስተናገድበት ጊዜ ነው። ቤተሰብ መስመር ላይ አለ። Hello።
ሰላም ለእናንተ ይሁን። እንዴት አረፈዳችሁ?
አለን አለን ይመስገን።
ዳዊት ከሀያት።
ዳዊት ከሀያት፣ ቀጥል እስቲ ሀሳብህን። እሺ።
እሺ፣ በቅድሚያ ለእናንተም ለእንግዳይም ለሚዲያውም ላቅ ያለ አክብሮትና ምስጋና ማቅረብ ፈልጋለሁ። በዚህ በተነሳው ርዕሰ ጉዳይ ላይ በተለይም የዚህ የሚዲያ role ለአንድ ሀገር ግንባታና መሰረተ ልማት እጅግ በጣም ወሳኝ እንደሆነም ይታወቃልና ሚዲያ በተለይም የትኛውም ሚዲያ የህዝብ ዓይንና ጆሮ እንዲሁም ልሳን እንደሆነም ይታወቃል። በተለይም የመንግስትን ደካማም ጠንካራ ጎኖ የምንገመግምበት ድልድይ ሆኖ የሚያሳልጠው፣ ህዝብን ከመንግስት የሚያገናኘው ይሄ ሚዲያ ነውና እንደዚህ አይነት መሰል የሆኑ ሚዲያዎችን በኃላፊነት፣ በተጠያቂነትና editorial ፖሊሲውን ጠብቆ መዘገብ እንዳለባቸው ይሰማኛል። በሀገራችን ነባራዊ ሁኔታ ግን ያሉ ሚዲያዎች ግን ጉራማይሌ የሆነ ገጽታ እንዳላቸው ይታወቃል። አንዳንዶቹ በተለይም ህዝብ ከህዝብ፣ ብሔር ከብሔር የሚያጋልጡ እንዲሁም ደግሞ የሐሰተኛ ትርክት የተላበሱ መረጃዎችን በማውጣት ለግጭትና ለልዩነታችን በር የከፈቱ ሚዲያዎች እንዳሉ ይታወቃልና ይሄንን ብዙ ከጥሬ መለየት የብሮድካስት ተቆጣጣሪው አካል እንደሆነም ይታወቃልና እያንዳንዱ ሚዲያ ግን በኃላፊነት ይዘገብ እላለሁ። በሌላ በኩል ግን በደንብ ለሀገር ግንባታ ወሳኝ ነው። በተለይ በተቋማት ላይ ቅድም የጠቀሳችሁት አለ፣ የሀገራዊ ምክክር ኮሚሽን እንዲሁም ደግሞ የሽግግር ፍትህ የመሳሰሉ ተቋማት ላይ እጅግ አበርክቷቸው እጅግ በጣም እንደሆነም ይታወቃል። ከነዚህ አንዱ ግን የሀገራዊ ምክክር ኮሚሽን እንደምናውቀው ልዩነታችን ያጠበን አንድነታችን ከማምጣት አኳያ ህብረ ብሔራዊ አንድነታችን ይመልሳል። በኢትዮጵያ ግዛት አንድነት የማይደራደር ህዝብና ጠንካራ ሀገረ መንግስት ግንባታ እንዲኖር አይነተኛ ሚናውን ይጫወታል። መመኘት ብቻ ሳይሆን ለተግባራዊነቱ ግን መንግስት ኃላፊነት እንዳለበት ይሰማኛል። አንዳንድ ጋዜጠኞች እንደምናውቀው በሰበብ አስባብ የሚታሰሩ፣ የሚታፈኑ ክንዋኔዎችን ስናይ ስንታዘብ የነበረበት ሁኔታዎችም አሉና ሚዲያ ማፈን ማለት ህዝብ እንደማፈን ይቆጠራል። እንደማውቀው እያንዳንዳችን ህዝቦች መረጃ የማግኘት ህገ መንግስት እንዳለም ይታወቃል። ይሄ መብታችን በአንድም በሌላ ሲሸረሸር እያየን ያለበት ሁኔታዎችም አሉ። የሚዲያ ነጻነት እጅግ በጣም ወሳኝ ነው እና በኃላፊነት ልንዘግብም ሊሰሩ ይገባል ብዬ ነው የማስበው። በሌላ በኩል ግን እንደምናውቀው ለዚህ ለሀገራዊ ምክክር ኮሚሽን እንዲሁም ደግሞ ቅድም የጠቀሳችሁት የሽግግር ፍትህ ወሳኝ ነው። ከተማና ከተማ አቋራጭ የሆኑ አካባቢዎች የሚዲያ አውታሩ እጅግ በጣም ብዙ እንደሆነ ይታወቃል። ሚዲያ፣ ኤሌክትሮኒክስ ሚዲያ፣ ዲጂታሉ መሰል የሆነ ሚዲያዎች አሉ። ነገር ግን እነዚህ remote area ላይ ያሉ society ማህበረሰብ ግን ተደራሽነታቸው አናሳ ነው። የሀገራዊ ምክክር ኮሚሽን ምንድነው ጠቀሜታውን አስፈላጊ የሽግግር ፍትህ ጠቀሜታን አስፈላጊ ምንነቱ የማያውቁ አይደለም። እዛ አካባቢ ያሉ ከተማ ውስጥ ራሱ ምንም መረጃ የላቸውም እና የሚዲያ አበርክቶ እጅግ ወሳኝ ነው እና ሚዲያ ምናቃነች አራተኛ መንግስት ነው የሚባል በምክንያት ነው። ምክንያቱ ደግሞ ነፃና ገለልተኛ ሊሆን ይገባል ብዬ የማስበው። እንደገና ደግሞ ሌላው ደግሞ ምንድነው በቅርቡ እንደገና ደግሞ የሚዲያና ጋዜጠኞችና የጠበቃ መሰለኝና በጋራ ለመስራት agreement ተፈራርመዋል እና እንግዲህ እዚህ ጋር ያለው አንድምታና ልዩነት እንዲሁም ደግሞ እዚህ ላይ ያላቸው አስተያየትና ምልከታ እንደምን ያለ ነው የሚለው ነገር እንግዲህ ቢያብራሩልኝ እላለሁ። በተለይም ሚዲያ እንግዲህ በኃላፊነት ልንከታተል ልንመለከት ይገባል ብዬ አስባለሁ። ሀገራችንና ኢትዮጵያን እግዚአብሔር አምላክ ይባርክ እላለሁ። አመሰግናለሁ።
ክብረት ይስጥልን፣ ክብርልን ዳዊት ከሀያት፣ ብሩህ ቀን ተመኘሁልህ ወንድሜ። ቻው። እሺ ውድ ቤተሰቦች፣ አሁንም ቤተሰብ መስመር ላይ አለን። Hello። ያ ከቤተሰባችን ጋር ያለን ግንኙነት ተቋርጧል፣ ግን ሌላ ቤተሰብ መስመር ላይ ገብቷል።
ጤና ይስጥልኝ ሀቢ።
ሳም ሰላም፣ እንኳን ሰላም መጣሽ።
እንኳን ቆየኝ ወንድሜ። ወለተ ማርያም ከአዲስ አበባ ለአድማጮች።
መልካም ወለተ፣ እንዴት ነሽ?
አለኝ አብዬ፣ ሰላም ነው። እንግዳህን እንኳን ደህና መጡ በልልኝ። ያው አንተንም ይህንን ፕሮግራምን በጣም ነው የማመሰግነው። ያው ለህዝብ ህዝብ ይሰማዋል፣ ለህዝብ ይጠቅማል ብለህ ስለምታቀርበው በጣም አመሰግናለሁ አቤ።
ክበሪልን፣ እግዚአብሔር ያክብርልን። እሺ።
እና እንግዲህ ያው ሚዲያዎች ሚናቸው አራተኛ መንግስት የሚባሉት እኮ ለህዝብ ስለሚሰሩ ነው አይደለ እንዴ?
እውነት ነው።
ህዝብን ያማከለ ስለሆነ ህዝብንን ስለሚወክሉ ነው አራተኛ መንግስት የሚባሉት። ነገር ግን አሁን ይህን አታይም። አንዳንድ ቦታ ላይ በቃ እነሱ ችግር እንዳለባቸው ይናገራሉ። ነገር ግን አሁን እኮ አገር እንኳን በችግር ውስጥ ሆና እኮ ስለ ውጭ ስለ አውሮፓ ጫማ እና ስፖርት የሚናገሩ የለም። ስራቸውን እዛ ላይ ያደረጉ ሰዎች አሉ፣ ጋዜጠኛ ሆነው ማለት ነው፣ ኃላፊነታቸውን ያልተወጡ። ይሄ ማለት ምንድን ነው? እኛ ምን አገባን፣ እኔ ምን አጨቃጨቀኝ የሚል ነገር ታያለህ። ይሄ አይደለም ማለት ኃላፊነታቸውን መውጣት ይገባል። ለምን ብትል ህዝብን ነው ወክለህ የምትናገረው፣ ህዝብን ነው የምታገለግለው። ህዝብን ስታገለግል ደግሞ ጥሩንም መጥፎውንም ይዘህ መጓዝ አለብህ አይደለ እንዴ?
እውነት ነው። ልክ ነሽ።
Hello፣
ይሰማል። አዎ ቀጥይ፣ እያደመጥን ስለሆነ ነው።
አዎ፣ ህዝብን ይዘህ ስለምትጓዝ አንተም ችግሩንም ምኑንም መጋፈጥ መቻል አለብህ። ግን እኔ እታዘባለሁ። ለምን አንዳንድ ሚዲያዎች ስታያቸው ቸልተኝነት ያሳያሉ። በጣም ወደ ሌላ ነገር ይገባሉ። አሁን አንተ አንለይም። እኔ ብዙ ጋዜጠኞች ጋር አወራለሁ፣ ግን ችግሩ እንዳለ ይናገራሉ። እነሱም ነጻነት እንደሌላቸው ይሄን አድርጉ ይሄን ብለው እንደሚያደርጉ እኛም ራሱ ልንሳተፍ ስንገባ እኮ ይሄን ማውራት የለብህም ይሄን ማውራት የለብሽም ተብለን እኮ እንገባለን። አንዳንድ ሚዲያ ላይ ማለት ነው። አሃዱ ላይ እኔ ስገባ ተብዬ አላውቅም። አንተ ስላለህ አይደለም።
እሰይ፣ thank you, thank you, thank you።
አሃዱን በጣም ነው የማደንቀው በዚህ በኩል። ነገር ግን ሌላ አሁን የመንግስት ሚዲያዎች ስንገባ ተጠይቀን መጀመሪያ ምናምን ነው እኛ ራሱ ሀሳብ የምንሰጠው ማለት ነው። ይሄ ማለት ምን?
ሳንሱር ተደርጋችሁ።
አዎ ሳንሱር ተደርገህ ችሎታ ካለህ አነጋገርህ ምናምን ተገምግመህ ነው የምትገባው። አሁን ሰው ግን ዝም ብለን direct የምንገባ ይመስለዋል። በጣም ከባድ ነው። ለምን እንደዚህ ታደርጋላችሁ ስንላቸው እነሱ የሚሰጡ መልስ አየር ላይ ያለውም ነገር ግን ምን አለ መሰለህ አንዳንዴ እነሱም ጫናው እንዳለባቸው ሆኖ ግን መጋፈጥ ያስፈልጋል ነው። ሲታሰሩም እናያለን እኮ የሆነ ነገርም ሲደርስባቸው እናያለን። ይሄ አግባብ የለውም። አሁን የውጭ ጋዜጠኞች ቢቢሲ፣ ሌሎችም ቅድም የጠራቻቸው የሆነ እንኳን ችግር ሲፈጠር እኮ ሰው ውስጥ ገብተው ነው አይደለም የሚዘግቡት።
በጣም
የእኛ ሀገር ግን የውጭቹ መጥተው ነው የሚዘግቡት። የሀገር ውስጡ ተሎ አይደርስም። ገብተዋል። የሀገር ውስጡ
መረጃም ከነሱ ነው የምንወስደው እኛ ሀገር ለሆነ ጉዳይ አይደለ?
አዎ ለሆነ ጉዳይ ማለት አሁን ራሱ የሆነ ፕሮግራም ሲሰሩ ራሱ አንዳንድ ጋዜጠኞች ያስቁኛል። የሆነ ጋዜጣ ላይ አግኝቼ የሆነ እንትን ላይ አግኝቼ የሆነ ሚዲያ ላይ አግኝቼ ብለው ነው። እኛ ሀገር ግን ስንት ነገሮች የሚወጡ ነገሮች አሉ፣ የሚዘገቡ ነገር አለ፣ እንተዋለ የማይተዋለ ነገር ግን ቢሆንም ቅሉ ግን እነሱ መያዝ አለባቸው። ችግሩንም እንደ ችግር ደህናውንም እንደ ደህና አድርጎ መያዝ መቻል አለባቸው። በእርግጥ እነሱ ጫናው የሰፋ ነው ከእነሱ ላይም ይሄን ግንዛቤ ያለኝ እኔ ለምን ስለማውቅ ማለት ነው። ነገር ግን ይሄንን መጋፈጥ ያስፈልጋል። አንዳንድ ሚዲያዎች ደግሞ ኧረ እኛ ምን አገባን እናቴ እኛ ስለ ስፖርት አናወራም ብለው የራሳቸውን ስፖንሰራቸውን እያካሄዱ የተቀመጡ አሉ። አገር በዚህ ሁኔታ ሆነ ማለት ነው። እና ይሄ አግባብነት የለውም፣ መጋፈጥ ያስፈልጋል። በእርግጥ ጫናው ቢቀርላቸው ደስ ይለኛል። የጋዜጠኛ እንግዲህ ነጻነት አለ ይባላል አቤ
ይባላል። ተግባሩ ምንድን ነው?
ስሙ ነው ከኛ ሀገር ስሙ ነው አይደል?
እንግዲህ ብዙዎች ይላሉ።
ከኛ ሀገር ስሙ ነው።
አንድ ጋዜጠኛ ባነበበው ዜና በሰራው ፕሮግራም ቅድም እንደተገለጸው የወንጀል ኃላፊነት አለብህ፣ የሽብር ተግባር ነው ብለው ሌላ አይነት መለያ የሚሰጥ ከሆነ የነጻነቱ ሁኔታ ጥያቄ ምልክት ውስጥ ይገባል። በዛ ላይ ብዙዎቹ ይታሰሩ ይጠረጠሩና ከዛ በኋላ ነፃ ሆኖ የሚለቀቁበት አግባብ አለ።
እንግዲህ
በዋስትና ወጥተው እንትኑም ክሱም የማይንቀሳቀስበት ሁኔታ አለ። ሰው እነዚህ አይነት ነገሮች ማስፈራሪያ ነው። ረዘም አድርጎ የዶሮዋ ሁኔታ ነው የሚሆነው። እንትኗን እግሯን አስሮ ረዘም ያደርጋሉ።
አዎ
ከዛ ውልፍት ስትል መሳብ ነው የሚሆነው የሚሉም አሉና ከዛ አንጻር
እኔ ግን በጣም በጣም አቤ በጣም nervous የሚያደርገኝ ነገር የኛ ሀገር ሚዲያዎች የኛ ሀገር ጎበዝ ጎበዝ ጋዜጠኞች ተቀምጠው ውጮቹ ዘግበው ሲያመጡት በጣም የምናደደው ለምን በትል የእነሱ ሚና ነው የውጮቹ የወሰዱት። እና ጎበዝ ጎበዝ ጋዜጠኞች እኮ አሉ፣ ግን መስራት አልቻሉም። አሁን አንዳንዴ ሀሳቡ ያመጡና ፈትተው አያጎርሱም። ገባህ? ይፈራሉ፣ ይይዙታል።
ምናልባት የውጭዎቹ ቀድሞ የሚመጡት አጀንዳ ሊሰጡንስ ቢሆን ወለተ ለምሳሌ
በቃ እና እኔም እኮ እሱ ነው አጀንዳ መሰጠታችን፣ በእነሱ አጀንዳ መቀበላችን ያናድደኛል። እኛ መስጠት ነበረብን፣ በራችን ጉዳይ አይደለም ህዝባችን ጉዳይ እኛንን መስጠት አለብን እንጂ ሌሎች ሰዎች ያላዩ ሰዎች መጥተው መዘገባቸውና ለኛ አጀንዳ መስጠታችን እነሱ እኮ እየዘገቡ የሆነ እየቆራረጡ የሚያመጡት አጀንዳ ነው አይደል የምንበላለው። እንዲያቢ ግን ትክክለኛው እዚህ ጋር ያለውን እውነታውን የሚያውቁ ጋዜጠኞች ሀገር ውስጥ አሉ። እነሱ እንዲሰሩ ለምን እድሉ አይመቻችም ነው። አሁን እናንተም ከቻላችሁ የሚሰማም አካል ካለ እነሱ
ምን ሆኖ እድሉ ይመቻችላቸው? አሁን እንዳልሽው የነጻነቱ ጉዳይ ካልሆነ የሚያሰጋው ጋዜጠኝነት እኮ አንዳንዴ ለመሞትም ዝግጁ መሆን ግድ ነው አይደለ? ጦር ሜዳ የሚሄድ ጋዜጠኛ ምን አይደለ?
እውነት ነው፣
ይሄ ጦር ሜዳ የሚሄድ ጋዜጠኛ ምን ሊሆን ነው? የጦር አውዱን ሊዘግብ በዛ መሃል እንደ ወታደር ሆኖ ለመሞትም ነውና ምናልባት ሌሎችንም ከማስገባት አንጻር ሀሳብሽን ጠቅለል አድርግልኝና እሺ
እውነት ነው። አዎ፣ እኔ አሁን አንድ ጥያቄ ልጠቅልል የምጠቅልለው እኔ ምንድን ነው፣ እኛ የሀገር ውስጦቹ ጋዜጠኞች እድሉ ቢሰጣቸው፣ እንደገና እነሱም ደግሞ ይሄን እድል ለመጋፈጥ ደግሞ ወደ ኋላ ባይሉ ለምን መሰለህ?
ምን አይነት እድል ይሰጣቸው? ምናልባት ጥያቄሽን በጥያቄ ለመመለስ ምን አይነት እድል ይሰጣቸው?
ምን አይነት እድል?
ያው ጋዜጠኛ ሆነዋል አይደለ? ጋዜጠኛ ከሆኑ እኮ እንዳልኩሽ ልክ ጦር ሜዳ ሄዶ እንደሚዘግበው ለመሞትም ዝግጁ መሆን አለባቸው። እንዴ በሰሩት ስራ እንታሰር ብለው ሰረው የታሰሩ አሉ፣ defend አድርገው ይወጡ አሉ። እንደዛ አይነት ነው መሆን ያለባቸው እንጂ ምን አይነት እድል ይሰጣቸው? እንደው ሰላም ሁኝልኝ እንደ ጥያቄ ምናልባት የሚይዙት ከሆነ የሀሳብ የሚያክሉበት ይሆናል። ብዙ ሰው እየደወለ ስለሆነ ነው። ውድ ቤተሰቦች አሁንም ቤተሰብ መስመር ላይ አለ። Hello፣
ጤና ይስጥልኝ አቶ አበባው።
ሰላም ሰላም። ማን እንበል? ከየት ነዎት?
መምህር ገብረተንሳይ ይባላለሁ ከጉለሌ።
መምህር ይቀጥሉ ሀሳቡን። እሺ
Okay፣ በጣም ነው የማመሰግነው እድል ስለተሰጠኝ። ቅድም ጀምሬ ልክ እንደተከፈተ ነበር እያዳመጥኩ የነበረው። አቶ ፍሬዘርን ማመሰግን እወዳለሁ። አመሰግን የተነሳው ምንድን ነው ነበር ነበር የሚለው በጣም ትልቅ ትርጉም ስለሚሰጠው ከ1966 ከደርግ ጀምሮ እስከ ኢህአዴግ ያለውን ድረስ እየተነተነ ነበረ።
ተቀብለዋል።
አሁንም ያለውን ነገር እያስቀመጠ ነበር። እዛ አሁንስ የሚዲያ እዛን ጊዜ እነዚህ ነበሩ የሚባሉ ነገሮች አሉ። አሁንስ የሚዲያ ነጻነት አለ ወይ? ሚዲያዎችስ የመንግስት ተጠሪ አይደሉም ወይ? ቅድም ያስቀመጠው ሚዲያ ማለት የህዝብ ነው ብለሃል። የህዝብ ጆሮ፣ የህዝብ ችግሮች ፈቺ ያለውን ነገር የሚያሳይ እንደ ሚዲያ እንደምናየው ማለት ነው። ግን የኢትዮጵያ ሚዲያዎች አብዛኛው እንደምናየው በእውነቱ ከሆነ ከአዱ አልፎ አልፎ እንደዘግበው ሳይሆን አብዛኛው የመንግስት ተጠሪ አይደለም ወይ? የህዝቡን ችግር ይፈታሉ ወይ? ምክንያቱም ይህን ሳስቀምጥ አሁን በሀገራችን ያለው ችግሮች ከ2013 ጀምሮ በትልቅ ችግር ላይ ያለ ያችን ነቅሶ የሚዘግብ ሚዲያዎች አሉ ወይ? ቅድም ፍሬዘር ብሏል። አንድ ሀገር ችግር ላይ ወይም ወረራ ላይ ከወደቀች ከመንግስት ጋር ለአንድ ሀሳብ ቢሆን እንኳን እንትን ሊዘግብ ይችላል፣ ያግዝ ይችላል ብሏል። አገር ውስጥ ያለው ጠላትን ወይ አገር ውስጥ ያለው አሁን በሰሜንም ኦሮሚያ ክልልም በተለያየ መንገድ ዲሽቃና ስናይፐር እያጓራበት ህዝቡ እያለቀ እንስሳ እየተገደለ መምህራን እየተገደሉ ተማሪ እየተደፈሩ ነው ያሉት። ይሄን የሚዘግብ ሚዲያ አለ ወይ? ከመንግስት ጋር አይደለ ወግኖ ህዝቡን ያገለገለ ነው። አሁን የሚከፈለው ህዝብ ላይ ነው እየከፈለ ያለ፣ በህዝብ ሀገር ላይ ነው ያለው፣ ኢትዮጵያ ውስጥ ነው ያለው። ሚዲያው ግን ኢትዮጵያ ውስጥ እንዳለ መስሎ አይደል እየዘገበ ያለ፣ የመንግስትና የመንግስት ተጠሪ ሆኖ ችግሮችን እየፈጠሩ እንዳሉ ነው የሚያሰማኝና ቅድም አንዲት የመጨረሻ ላይ አሁን የማናት ያስቀመጠ
ወለተ ማርያም
ሚዲያ ሲታሰር ህዝብ እንደታሰረ ይቋጠራል። አሁን ሚዲያዎች እስራትን ፈርተው ይመስለኛል የማይናገሩት። አብዛኛው ሚዲያዎች እኮ እውነተኛ የሚናገሩት በትክክለኛ እየሰሩ ነው ወይ? የሉም እኮ አብዛኛው ቂሊንጦና እስር ቤት ነው ያሉ። ይሄን እንዴት ያላችሁ የሚሆነው።
መልካም ክብረት ይስጥልን።
ስላዳመጣችሁኝ አመሰግናለሁ።
እሺ ሰላም ይሁን። እሺ እሺ። ውድ ቤተሰቦች አሁንም ቤተሰብ መስመር ላይ አለ። Hello። አዎ ከቤተሰባችን ጋር ያለን ግንኙነት ተቋርጧል። እንግዲህ ሌላም ቤተሰብ መስመር ላይ ገብቶልናል። Hello።
Hello hello፣ ጤና ይስጥልኝ።
አቤት። ሰላም ሰላም።
እሺ እንግዲህ ወደ አስተያየት ይገባሉ ለአቶ ፍሬዘርም።
ይቀጥሉ። እሺ እሺ።
ከዛ በፊት ግን አንድ የህግ ባለሙያ ዋናው ማሰሪያው ህግን ያልተከተለ ድርጊትም ማውገዝ ነውና ፋኖ የሚባል አሸባሪ የኦሮሞን ህዝብ ሲያርድ
በቀጥታ ወደ ሀሳቦት ይግቡ። ወደ ሀሳቦት ይግቡ።
ይስሙኝ።
በቀጥታ ወደ ሀሳቦት ይግቡልን እባክዎን። Hello። Anyways እሺ፣ ሌላ ቤተሰብ መስመር ላይ ካለ ታስገቢልናለሽ። በቀጥታ ካነሳነው ርዕሰ ጉዳይ ጋር ብቻ የሚገናኝ ሀሳብ እንደዛ እናንሳ፣ ያለበለዛ ሌላ ነው የሚሆነው። እንደዛ አይነት ነገር tolerate አላረግም። ከዚህም በኋላ ላረግ አልፈቅድም። ይሄ ህጉ ምን ይላል ነው። ህጋዊ የሆኑ ተግባራት ብቻ ነው። ማንም ቀጥታ ገብቶ ይሄ ሊያስተምር መክር የሚገባ አይነት ሁኔታ ሊሆን አይገባም። ብዙ ጊዜ ተነጋግረናል። ቢቻል ከዚህም በኋላ የሐሳብ ነጻነት ነው። አዎ መብት አለን የማውራት አዎ፣ ግን ያንን መብት የመንፈግ ግዴታ ደግሞ ይኖርብኛል። ፕሮግራሙ ማደግ መቀጠል ስለሚኖርበት አሁንም ቤተሰብ መስመር አለ። Anyways hello።
አዎ፣ ፕሮግራሙ ማበብ መቀጠል ይኖርበታል። እኛም በኃላፊነት ሀሳብ ለመስጠት ሁሌ ዝግጁ ነን። እንግዳችንንም አንተንም ይህን ርዕስ ይዛችሁ ስለመጣችሁ እጅግ አመሰግናለሁ። ሲቀጥል ባለፈው በቴሌቪዥን ተከታትያለሁ። አንተም የሰጠኸውን ነጥቦች ሰምቻለሁ እና አበባው በእውነት እንደ አስር አለቃ ምትኩ አንተ በህግ ዙሪያ በ journalism ኡ ሁሉም ላይ ሰዎችም በጀርባ ሲነገር ሰማው። አራቱ ነጥብ የሰጠሃቸው ነጥቦች ብዙ ዝርዝሩን ለሚያይ እንግዲህ በቴሌቪዥን በሬዲዮ ላልሰማው ያው ትምህርትም አይደለም ነው።
እውነት ነው።
ሲቀጥል በዛ ሰዓት ምንድን ነው ሚዲያን በቴሌቪዥኑ ሰው ሲናገሩ ከክልልም ዩኒቨርሲቲ ሰምቻለሁ። ሶስት አይነት ሚዲያዎች አሉ አሉን፣ የፌስቡክ፣ የማህበራዊና እንደገና የ broadcast ሚዲያው አይደለም። እንግዲህ የጥላቻ ንግግርና ሐሰተኛ ማንጸባረቅ እንደማይቻል አውጥተናል አይደል? ኢትዮጵያ ውስጥ ህግ ችግር የለብንም።
አዎ
ሲቀጥል ሚዲያ ኃላፊነት አለበት። እኔም እንደ ጋዜጠኛ citizen journalism እንደሚያራምድ ዜጋ ነፃ ነገር የለም አይደለም። ሁሉም በኃላፊነት ነው።
እውነት ነው።
መጀመሪያ የምንሰጠው ሀሳብ constructive ይሉታል ፈረንጆቹ፣ አናጭ አይደለም የሚባለው።
እውነት ነው።
በአናጭነት ላይ ምን ያህል የክልል ሚዲያዎች አሉ፣ broadcast media የሚመራቸው አሉ። አሁን እኛ እየተቸገርንበት ያለው የሩዋንዳውም ተሞክሮ ተነስቷል ታውቃለህ። በዛ ላይ ብዙ ችግር የመጣው የሚዲያ ምን አይነት power እንዳለው ነው። እኛ ሀገር ሳንመጣ ደግሞ እንዳልከው የምንሰጣቸው ሀሳቦች እውነታ ነው ወይ?
እውነት ነው።
ቅድም እንደተባለው አሁን እኮ ዘጋቢው ከሚዲያ አይደለም communication ይባላል አይደል? የ communication ሚኒስትር እኔ እንግዲህ ተግባቦት ነው የምለው፣ ተግባቦት ነው የምለው በአማርኛውና የተግባቦት ሚኒስትር የሚባሉት በትክክል ውስጥ ሀገር ውስጥ የሚካሄዱ ስብሰባዎች፣ አጀንዳዎች፣ ሁሉን ነገር ወደ ሚዲያው መጥቶ ህብረተሰቡ እንዲያውቅ ምን ያህል ስራ እየተሰራ ነው። Broadcast ባለስልጣን የተሰጠው መብት አለ የመጠየቅ የማስጠየቅ ወደ መስመር ማስገባት። እሱም እኛም ከዛ ጋር ተያያዥነት ስላለ ሙሉ ስልጣን የለኝም ምን ላድርግ ይለናል። እና እንግዲህ የምንሰራቸው ሰሞኑን የምታያቸው እኮ አንዳንዴ ቪዲዮዎች ራሱ ተጨባጭ የሚላከው መስሪያ ቤት ያስጠይቃል። እንደ ህግ ደግሞ ህግ ጭንቅላት ላይ ነው አይደል?
እውነት ነው።
እያንዳንዷ የምንጽፋቸው ነገሮች በዓለም ላይ በጣም ዋጋ ያስከፍላሉ። ምን ያህል ከሩዋንዳዎች እኛ ተማርን? ጋዜጠኛውስ ማን ነው የሚባለው በአብዛኛው የተምታታበት ነገር አለ። ስልኩን ይዞ ዩቲዩብ ላይ በቲክቶክ ላይ የሚለቅ እሱ ጋዜጠኛ አይደለም ማለት ተጠያቂነት የለበትም።
እውነት ነው።
Manage አድርጎ citizen journalism የሚባል የገባን አይመስለንም። የዜጋ ጋዜጠኝነት የሚባለው ራሱ በኃላፊነት ነው። ምን ያህል እየተጠቀምበት ነው። ሁለተኛ ደግሞ እንደገና ሚዲያው ላይ ደግሞ የሚመጡ ተጠያቂነት ብቻ አይደለም። እነዚህ በሬዲዮ ያሉት የሚመጡ አጀንዳዎች ማህበረሰቡም ደግሞ ገብቶ ንግግር ሲያደርግ ምንድን ነው ከማን ነው ምንጩ ነው ወዴት ነው የሚለው ነገር ከተጠቀምን አራት ነጥብ ያነሳቸውን ጨምሮ እኔ እርግጠኛ ነኝ ወደፊት ጥሩ የሚሆነው ብዬ ማስበው የሚዲያ ኃላፊነት፣ ተጠያቂነት፣ የተቀመጡ መስሪያ ቤቱ ደግሞ ህግን ለማስፈጸም አብነት አበበ ከበደ የሚባል ይሄን ይሄን በማድረጉ የሀገር ጥላቻ ንግግርን ሀሰተኛ መረጃዎች በማንጸባረቁ ተጠይቀዋል የሚል ነገር እንፈልግና ነገር ግን አሁንም ሁሌ እየተሰራ ይሄን ነው። እንዳይበላ ግፋ እንዳይማጠር የሚባል ነገር አለ አይደለም። የሆን ነገር ተለቅና ያ ነገር ደግሞ መንግስትም ኃላፊነት በትክክል citizen journalism ብቻ አይደለም investigate journalism ይባላል አይደል? መርማሪ ጋዜጠኝነት ከዚህ በፊት prime minister ኡ የሚያስፈልጉን እንደዚህ ነገሮች ናቸው። በዚህ በኩል በጣም ክፍተት አለብን፣ እንዲህ አይነት ጋዜጠኞች ያስፈልጉናል። እንደዛ ደግሞ እየተወጠጡ በጣት የሚቆጠሩት ሸርተት ካሉ ያልበዛበት ምንድን ነው ምክንያቱ? ፍራቻ ነው? ተጠያቂነት ነው? ምናልባት ነው ያነሳቸው ሁለት ነገሮች አሉ በተቃራኒ ነው። አንዱ የመንግስትን ፕሮፓጋንዳ ብቻ፣ ሁለት ደግሞ በተቃርኖ ሌላውም ብቻ። Intermediate መካከለኛው ደግሞ እውነታን የሚንጸባረቅ ጋዜጠኛ በጣም ክፍተት አለብን። ከፖሊስም ከመንግስትም ከሀሰትም ያልሆነ መሀል ድልድይ ሆኖ እሱ ነው ጋዜጠኛ የሚለው። እነዚህ ላይ መስራት አለ። አመሰግናለሁ።
ከልብ አመሰግናለሁ። አስር አለቃ አብነት ምትኩ፣ ብሩህ ቀን ተመኘሁኝ። ሰላም ሁን።
ክብረት ይስጥልኝ። አመሰግናለሁ።
አሜን። እሺ ውድ ቤተሰቦቻችን፣ ይህ ደጋግሜ መናገር እወዳለሁ። ይህ ሕጉ ምን ይላል ነው የሁላችን መድረክ፣ የምንወያይበት፣ ሕግ የምናቅበት፣ እማቃትን የማሳውቅበት ፕሮግራም ነው። ብዙ ምሁራኖች ይመጣሉ። ከእናንተ ከውድ ቤተሰቦቻችንም ብዙ እማራለሁኝ፣ ብዙ ታስተምሩናላችሁ። በተነሳው ሐሳብ ዙሪያ ብቻ ነው ሐሳብ የምቀበለው። በተረፈ እኛ ሀገር አድማጭ ለሚያነሳውና የፈለገውን ለሚጥለው ተጠያቂነት የሚያስከትል ሕግ ስለሌለ በዛ አንጻር አንፈቅድም። ቢያንስ ሕጉን እኛ መስራት ስለሚኖርብን። አሁን ቤተሰብ መስመር ላይ አለ። ሄሎ፣
Hello፣ ጤና ይስጥልኝ አበባው።
ሰላም ሰላም።
የማርታ ከ22 እንዴት ነህ?
ማርታ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ሰላም ነህ አበባው?
እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እንኳን ሰላም መጣሽልን።
እንኳን ሰላም ቆየኸኝ። በቅድሚያ አንተንም ጣቢያውንም ይስጥልኝ ማለት እወዳለሁ። ማህበረሰብ ለመስራት፣ ለማንቃት፣ ለመገንባት የምታደርገውን ህጋዊ ትንተና በእውነት በጣም ሳላደንቅ ማለፍ ንፉግነት ነው እና ክብረት ይስጥልኝ።
እናመሰግናለን። እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን።
ምክንያቱም ከዚህ ሚዲያ ብዙዎቻችን ተጠቃሚ ሆነናል። ህግና ፍርድ ምን አይነት እንትን አላቸው የሚለውንም የህግ እውቀት ገብይተናል፣ ሸምተናል እና በእውነት ስለምትሰጠን ትንታኔ፣ እንግዶችን ደግሞ የምታቀርባቸው እንግዶች ስለሚሰጡን ትንታኔ ከእንግዶችን ጭምር በጣም ክብረት ይስጥልኝ ማለት እወዳለሁ።
መልካም።
እንግዲህ አበባው በተነሳው ሀሳብ ላይ እንግዲህ በሚዲያ ጉዳይ እንግዲህ ሚዲያ አራተኛ አይን ነው፣ አራተኛ መንግስት ነው እና ለህዝቡ ደግሞ የልብ ትርታን የሚገልጽ ነው።
በኢትዮጵያ ውስጥ እንግዲህ የሚዲያ ነጻነት አለ ይባላል። አለምም የለምም ለማለት ይቸግራል አይደለም? ምክንያቱም ብዙዎች ምክንያቱም የሩዋንዳን የሁቱና የቱሲን በሁለት ብሔር እንግዲህ በመጣው የሚዲያ መተላለፍ ምን ያህል ሚሊየን ህዝብ እንዳለቀ መቼም ለትምህርታችን ይሆናል ብዬ አስባለሁ።
እውነት ነው።
እንኳን 86 ብሔር ብሔረሰብ በላይ ያለ ነገር እና ጋዜጠኞች ነጻነት ሲባል እኮ ቀይ መስመር አለው እኮ ለሁሉም ቀይ መስመር አለው አይደለ እንዴ? ያን ቀይ መስመር ስታልፍ ደግሞ ምን ያህል የህግ ጥሰትና ግድፈት የማህበረሰብ እልቂት ያስከትላል የሚለውንም ጥያቄ ለራሳችን መጠየቅ መቻል አለብን አይደለ እንዴ? ሁሉም የተነገረ ነገር መዘገብ የለበትም። ምክንያቱም የህዝብን አለመታመንና እልቂት የሚያመጣ ነገር አይዘገብም አይደል እንዴ?
እውነት ነው።
ለምጣዱ ሲባል አይጡ አለፍ የሚባል ተረት አለ አይደል እንዴ? ስለዚህ የምንዘግባቸው ዘገባዎች ኃላፊነትና ተጠያቂነት ጎጂነቱ ተረጋግጦ ቢሆን ሁላችንንም ያስማማናል የሚል እንትን አለ። የሚዲያ ነጻነት ያስፈልጋል። አዎ ያስፈልጋል። እኛ እንግዲህ ቀደም ሲል እነ ሲኤንኤንን እነ ቢቢሲን እነ ሌሎችን እናደንቅ ነበር። ምን ያህል እነሱ የእኛን ሀገር ለመጉዳት አይደል negative ያለው ነገር እንደሚያንጸባርቁ ሁላችንም የተረዳንበት ሁኔታ አለ። ምክንያቱም እነሱ ለሚፈልጉት አካሄድ ብቻ ነው፣ ለሚፈልጉት ትርጉም ብቻ ነው የሚዘግቡት። የማይዘግቡትም አለ አይደለ እንዴ? ከዚህ በፊት እኛ እነሱ የነጠረ ሪፖርት ያቀርባሉ የሚል እምነት ነበረን። አሁን ግን ከጥቂት ጊዜ ወዲህ አሰስ አደርገው መቼም እንደ ባለሙያም እንደ አድማጭም የምትረዳው ሁኔታ አለ።
እውነት ነው።
ስለዚህ እኛ እንደ ሀገራችን ተጨባጭ ሁኔታ የሚዲያ ነጻነትም ሲባል ሚዲያ የሚዘግበው ጋዜጠኛ ኃላፊነቱንና ተጠያቂነቱን ጎጂነቱን አንጾ መዘገብ አለበት። ምክንያቱም የሚያመጣው negativity ይበልጣልና። ስለዚህ የሚዲያ ነጻነት ያለውን ነገር ከሌሎች አካላት መስማት እኛ በሀገራችን ውስጥ ካሉት ጋዜጠኞች መስማት አለብን።
እውነት ነው።
ምክንያቱም ማን ይናገር የነበረ ነው አይደለ እንዴ?
እውነት ነው።
እኛ የሀገራችንን ነባራዊ ሁኔታ ያለብንን ችግር ሙያዊ ትንተና መስጠት እያንዳንዱ ጋዜጠኛ ግዴታ ነው። ስለዚህ የሚዲያ ነጻነት ስንመለከተው አንዳንዴ ከአግባብ ውጭ የሚዘግቡ ጋዜጠኞች ተጠያቂነትና ኃላፊነት እንትን ተብሎ ያው ብዙ ጋዜጠኞች ያው ሲታሰሩና ተጠያቂ ሲሆኑ መጨረሻ ላይም ደግሞ በነጻ ሲለቀቁ እንሰማለን። ይህ ደግሞ መሆን የለበትም ከሚሉት ነኝ። ምክንያቱም ጠርቶ በጠራ ነገር ላይ ነው አንድ ተጠያቂነት የሚኖረው። ስለዚህ እያንዳንዱ ጋዜጠኛ የሚዘግበውን ነገር ኃላፊነቱንና ግዴታውን መውሰድ መቻል አለበት። ትላንትና ብሮድካስት እንትን ትላንትና ውይይት ነበረ እነ ዮናታን ተስፋዬ እነ እንትና መሐመድ እድሪስ አለ አይደለ ሌሎች ጋዜጠኞችም ተሰባስበው የኢትዮጵያ የሚዲያ ሕግ ስለ journalism ስለ ማሻሻያው ላይ ሲናገሩ እየሰማን ነው አይደለ?
ልክ ነው። መገናኛ ብዙሃን ማሻሻያው ላይ ሲወያዩ ነበር በ11።
አንዳንዱ የሚቋቋሙት እንትኖቻችን መብት ያልተሰጣቸው ናቸው። ዝም ብሎ ብቻ ለተቋም ደረጃ የተዋቀሩ ናቸው። አሁን ብሮድካስት ምንም ኃላፊነት የለውም ከዚህ በፊት አይደለም እንዴ? አዎ፣ አሁን ሙሉ ኃላፊነት ቢሰጠው
ከምን አንጻር ነበር እሱ?
አዎ እንግዲህ ያው የሚቋቋመው እንትን ከፖለቲካ ነፃ ከእንትን ወገናዊነት ነፃ የሚል ነገር አለ። ማንም ነፃ የሆነ
ጣቢያዎቹ ራሳቸው
አዎ ጣቢያዎች ራሳቸው ነፃ የሆነ ጣቢያ የለም። አንደኛ mainstream ሚዲያ አለ፣ broadcast አለ፣ የተለያዩ ሚዲያዎች አሉ።
ምን ሲዋቀር ራሱ አየን እኮ የእውነት ለናገር አዋጁ ከሚያዘው ውጪ ነው። አሁን እያንዳንዱን እንየው።
አዎ
ክልሎች የየራሳቸው ሚዲያ አላቸው። ክልሎች ደግሞ ዛሬ ከማዕከላዊ መንግስት ጋር እሰጥ አገባ ውስጥ ያሉም የነበሩም ጦርነት ውስጥ ያሉም አሉና እዛ እሰጥ አገባ ውስጥ ሲሆኑ ያ የሚያስተላልፈውና ይሄ የሚያስተላልፈው በራሱ አንድ ሀገር ላይ ሆነን ለየቅል እንደምንኖር የተለያየ ሀገር በሆነ አግባብ ነውና እሱም ልክ ነው ብዬ አላምንም።
በጣም በጣም
ሚዲያ በብሔር በፖለቲካ ፓርቲ ሊዋቀር እንደማይችል ግልጽም ስለሚሆን
በጣም ትክክል። እሱን ነው እኔ የምልህ። አዎ አዎ። ስለዚህ እያንዳንዱ ይሄ የክልል ሚዲያዎች ከማዕከላዊ መንግስት ወጣ ያለ ዘገባዎችን ይዘግባሉ። በማዕከላዊ መንግስት ስር ያሉ ሚዲያዎች ደግሞ ያለውን ተጨባጭ ሁኔታ ይመዘግባሉ። ሁሉም በተለያየ ሀገርና በተለያየ ህገ መንግስት የሚተዳደር እስኪመስል ድረስ ነው። እኔ አሁን ምን ተስፋ አለኝ መሰለህ? አሁን ትናንትና broadcasting እንትን ሲወያዩ ከባለሙያዎች ጋራ እሱ ተጠያቂነትና ኃላፊነት ምክንያቱም ባለሙያው ራሱ የስራ ባለቤትና ተጠያቂ መሆን መቻል አለበት አይደለም እንዴ?
ውይይት ነበር።
ስለዚህ ይሄኛው አወቃቀሩ አሁን ማሻሻያ የሚደረገው ተሻሽሎ የክልል ሚዲያዎች ደግሞ በዋናው government ስር መሆን መቻል አለባቸው እንጂ ራሳቸው አንበሳ ሆነው የራሳቸውን ብቻ ማራመድ የለባቸውም። ምክንያቱም አንድ ሉዓላዊ ሀገር ናት አይደለም እንዴ?
እውነት ነው።
በአንድ ሉዓላዊ ሀገር የሚተዳደር ህዝብም ሆነ ጋዜጠኛ በአገሪቱ ህገ መንግስት ስር ነው መተዳደር ያለበት። ስለዚህ
ጠቅለል አድርጊልን ማርቲ። እሺ።
ሁሉም የክልሉን ሚዲያ ዘጋቢ መሆን የለበትም። ስለዚህ የብሮድካስቲንግ እንትኑ ራሱ አሁን የጀመረውን አወቃቀር አጠናክሮ ኃላፊነትና ተጠያቂ ያለበት የብሮድካስቲንግ መዋቀር አለበት። ያለፉ ትርክቶቻችን ብዙ የማያግባቡ ነገሮችን ጥለውብን አልፈዋል። ስለዚህ እኔ ተስፋ የማደርገው የሀገራዊ ምክክር መድረኩ ዛሬ ብዙ ልየታዎችን አድርገዋል፣ የማያስማሙን ነገሮችን አይደለም እንዴ? ያ ነገሮች መቋጫ ከተደረጋቸው እንደ ህዝብ ደግሞ በጠረጴዛ ዙሪያ ተገናኝተን የራሳችንን ችግሮች ከፈታን ሌላውን ችግር ይፈታል እላለሁኝ። ጋዜጠኛውም አይወዛገብም፣ አይቸገርም።
መልካም።
ስለዚህ አዎ ይሄኛው ተጠናክሮ መቀጠል አለበት። ኃላፊነትና ተጠያቂነት ለእያንዳንዱ ሚዲያ ተጠያቂ መሆን አለበት ለሚዘግበው ዘገባ። ምክንያቱም እኛ ሰላማዊ አገር አንድ አገር ናት ያለችንና ሁሉም እንደ የፍላጎቱ አውጥቶ የሚዘግበው ነገር ነገ ዋጋ የሚያስከፍለን ስለሆነ ኃላፊነትና ተጠያቂነት ያለበት ሚዲያ በህግ ተቋቋመ መሆን አለበት የሚል እምነት አለኝ። አበብ ክብረት ይስጥልኝ።
መልካም። ምናልባት እየሰሙን ሊሆን ይችላል። በደንብ ወዳጆችም ስለሆኑ አንዲት ማሻሻያ ቢያደርጉ ደግሞ ደስ ይለኛል። የሀሳብ ልዕልና የሀሳብ ነጻነት ሲንሸራሸር ጋዜጠኛውና media house ኡ ሳይሆን አላስፈላጊ በሆነ ሁኔታ የ activism mentality ወይንም ደግሞ ይሄ ማህበረሰቡን ሊበክሉ ማህበረሰቡን ወይንም ምህዳሩን ሊያበላሹ የሚችሉ አድማጮችም ገብተው የተለየ ሀሳብ ሲሰጡ እነሱንም ተጠያቂ የሚያደርግ ህግ እንዲወጣ እመኛለሁኝ። በነገራችን ላይ አዎ አሁን ገብቶ የፈለገውን ሀሳብ ስለተናገረ አንድ ሰው ከመንግስት ጋር ከማህበረሰብ ጋር የግለሰብን ጥቅም ጭምር የሚነካ ሆኖ ቢገኝ ጋዜጠኛውና media house ኡ ሊሆን ስለሚችል የሚጠየቀው በግል እያንዳንዱ ሰው ላወራው ነገር ኃላፊነት የሚወስድ መሆን አለበት።
በጣም በጣም ሁላችንም ተጠያቂ ለሀገራችን። ትክክል። አዎ በጣም ማንም ለሚናገረው ነገር ኃላፊነትና ተጠያቂነት አለበት።
እንደዛ አይነት ነገር እንዲሆን እመኛለሁ፣ እንዲያስቡ አደርጋለሁ። አዎ
ገደብ አለ፣ ቀይ መስመር አለ፣ የማይታለፍና የሚታለፍ።
አዎ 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 እንደዛ እናርግ።
ስለዚህ ማንም ለሚናገረው ለሚሰራው ተጠያቂ መሆን አለበት የሚል እምነት አለኝ። አበባው ትክክል
መልካም፣ የኔም ሐሳብ ነው። ስለዚህ እያንዳንዱ ሰው ለሚናገረው የራሱን ኃላፊነት እንዲወስድ የሚያደርግ አንድ article እንዲኖር ያስፈልጋል።
ትክክል ትክክል። በጣም አዎ።
እጅግ ክብረት ይስጥልን። ሰላም ሁኝልን ማርታ ከ22።
አበባው ሳሚናኝ።
እሺ thank you። እሺ ውድ ቤተሰቦች መከታተል ላይ የምትገኙት ህጉ ምን ይላል የተሰኘውን የሁላችንን መድረክ ነው። ጣቢያው የሁላችን ኢትዮጵያን ድምጽ የሆነ አሃዱ ራዲዮ 94.3 ነው። SMS 7545 ላይ ጻፉልን። ውድ ቤተሰቦች 0940 000003 እና 02 እየደውላችሁ ነው የምትገኙት። አሁንም ቤተሰብ መስመር ላይ አለ። Hello፣
ጤና ይስጥልን።
ሰላም ሰላም፣ ምን በል?
አበበ ከቦሌ።
እሺ አቶ አበበ ይቀጥሉ ሐሳቡን።
እኔ በሀሳብ ደረጃ ላይ የምችለው በሚዲያ ማለት በሚዲያው ዘርፍ ላይ ጋዜጠኞችን ለጋዜጠኞች መብትና ወይም ደግሞ ለአሰራር ነጻነት የሚከራከርላቸው ራሱን የቻለ አካል አለ ወይ ብዬ መጠየቅ ፈልጌ ነው። በመጀመሪያ
የሚዲያ council አለ በነገራችን ላይ እንደ ምክር ቤት በነገራችን ላይ ግን ምንድነው በዛ ደረጃ አሁን የነሱን መብት የነሱን ጥቅም እኔ አንድ ነገር ላንሳሎት ለእርሶ። በተለያየ ጊዜና አጋጣሚ ያው የህግ ባለሙያም ስለሆንኩ ፍርድ ቤት ድረስ ቆሜ የተከራከርኩበት አጋጣሚም ስላለ ነው። Even እንትኑ ማህበራቱ ራሱ ጋዜጠኞቹ ላይ የደረሰውን ችግር በደብዳቤ በሙያተኛ ደረጃ በ expert opinion ደረጃ መጥተው defend የማያደርጉበት ሁኔታ አጋጥሞኝ ያውቃል። ለምሳሌ አልጀዚራ ላይ አንድ ጋዜጠኛ ታስሮ ነበረ ከዚህ በፊት፣ I think የሳውዲ ይሁን የቱርክ ጋዜጠኛ ይመስለኛል። በየታሰረበት ጊዜ አንድ ቀን፣ ሁለት ቀን፣ ሶስት ቀን እያሉ ይጽፉ ነበረ። እንትኖቹም ጋዜጠኞቹም ዜና ማንበባቸው በፊት ያ ጋዜጠኛ የታሰረበትን ጊዜያት በየቀን በየቀን በየቀኑ ይናገሩ ነበረ። ለዚህ ያህል ጊዜ ጋዜጠኛ እከሌ ታስሯል፣ ነጻነት ያስፈልገናል፣ በዚህ ደረጃ የመናገር ነጻነታችን ታፍኗል እያልን በየቀኑ ይናገሩ ነበር። ያ ነው activism። እንዲህ አይነት ነገር አስተውለዋል እርሶ ኢትዮጵያ ውስጥ ምናልባት እንደ ጥያቄ?
አዎ፣ እሱን ልል ነው አቤ። እኔ በውስጥ ላይ በጣም ደስ ካለኝ ነገር አብዛኛው ሰው ተናግሮታል ያው የሚጎለውን ነገር።
Thank you።
ነገር ግን በዚህ በህጉ ማዕቀፍ ውስጥ አንድ ጋዜጠኛ ከሚዲያ የሆነ ሚዲያ ላይ እንደዚህ ነገር ተናግሯል ተብሎ በመንግስት አካል ማረሚያ ቤት ይገባል። በተከሰሰበት ነገር ነጻ ሊወጣ ነው ተብሎ ሲጠበቅ ከ6 ወር በኋላ ሌላ አንቀጽ ይፈጠርና አሁንም እንደዛ ይገባል። ልክ ደግሞ በዛም ነጻ ሲወጣ አሁንም እንደገና ቢያንስ ቢያንስ አንድ ጋዜጠኛ 2 ዓመት 3 ዓመት መታሰር ኢትዮጵያ ውስጥ ልምድ ነው። ነገር ግን ለሀገሪቱ ለህዝቡ ንጹህ ሚዲያ ወይም ደግሞ ትክክለኛ የሆነ ዘገባ አናገኝም ብሎ ይናገራል። ትክክለኛ የሆነ ዘገባ የሚናገረው ጋዜጠኛ ሲታሰር ለእሱ መብት የሚከራከር የለም፣ ወይም ህዝቡ ትዝ አይለውም። ታሰረ ከላይ አዎ ዝም ይረሳል። ለምንድን ነው ነገር ህዝቡ ውስጥ ንጹህ ሚዲያ ከፈለገ ወይም ደግሞ ከመንግስት ወገንተኝነት የጸዳ ሚዲያ የሚፈልግ ከሆነ ራሱ ህዝቡም እንደዚህ አይነት ሚዲያ እንፈልጋለን አለ። በየጊዜው ህዝቦች ምክር ቤት የሚሰበሰብ ሚዲያችን እንደዚህ እንደዚህ ያስፈልገናል። መንግስት በይፋ የማይናገራቸውን ነገር ሚዲያ ነው ሊናገር የሚችለው። ሚዲያ ብዙ አይነት ሚዲያ ነው ያለው። የፕሬስ ነጻነት ኢትዮጵያ ውስጥ ተፈቷል ለቋል ተባለ። ነገር ግን የፕሬስ ነጻነት ያለበት ሚዲያ አሁን ምናልባት ፌስቡክ የውጭ ከውጭ የመጡ የሚዲያ እንትኖች ካልሆኑ በስተቀር በቴሌቪዥን ወይ በሬዲዮ ይሄ ሚዲያ ይሄን ነገር ይዘግባል ተብሎ እናንተ ሚዲያ ነው ትንሽ የተሻለ የመነቃት ሁኔታ ያለበት ህዝባዊ የሆነ ነገር ከማቅረብ አንጻር። ነገር ከውጭ ያለው ሚዲያ በምን አይነት ነጻነት ነው እየተንቀሳቀሰ ያለው? ምን ያክል ፍቃድ ሰጥቷል መንግስት ብሎ ህዝቡ ስለምንድን ነው ጥያቄ ሊያቀርብበት ያልፈቀደው ሚዲያው? ብዙ ጊዜ ሰዎች ሲናገሩ እንሰማለን። እኔም እንደዚሁ አወራለሁ፣ እናገራለን። ነገር ግን ጋዜጠኛው ሙያውን አክብሮ በሄደበት ቦታ ለሚሰራው ስራ ቅድም ህይወቱን እስከ መስጠት ብለሃል። አዎ ትክክል ነው። ነፍሱን እስከ መስጠት ድረስ ቤተሰቡን እስከ መስዋዕት የሚያደርጉ ጋዜጠኞች አልፈዋል። ከዚህ በፊት ነበሩ፣ አሁንም አሉ። እነዚህን ከመጠበቅስ ወይም ደግሞ እንደነዚህ ብዙ ጋዜጠኞች እንዲፈሩ ከማድረግ በህዝቡ ያለ ማዕቀፍ ውስጥ ምን ያክል ሰርተናል? ህዝቡ ውስጥ ምን ያክል ለጋዜጠኞቻችን ምን ያክል ክብር ሰጥተናል? ህዝቡ አይደለም ወይ የተሻለ ወገንተኝነት ለመስጠት ከሚዲያው የተሻለ ለመንግስት የተሻለ ብዙ ቅድም የገቡ ሰዎች ነበሩ። ማንሳት ልክ አይደለም፣ ግን ገብቶ በሚዲያ ሌላው የፈለገው ነገር በጣም የሚያስጠላ ነገር ነው አንዳንድ ሰው እና ይህንን ያክል እንትን የለቀቅንበት እኛ መስመር የለቀቅንበት ህዝቡ ራሱ ለሚዲያው ትክክለኛ ትኩረት ሰጥቷል የሚል ሀሳብ ያለኝ።
ከልብ እናመሰግናለን ወንድም። እሺ ብሩህ ቀን ተመኘን፣ አትጥፋብን። Thank you። ውድ ቤተሰቦች በመከታተል ላይ የምትገኙት ህጉ ምን ይላል የተሰኘውን የሁላችንን መድረክ ነው። ጣቢያው የሁላችን የኢትዮጵያውያን ድምፅ የሆነው አሃዱ ራዲዮ 94.3 ነው። SMS 7545 ላይ ጻፉልን። አሁንም ቤተሰብ መስመር ላይ አለ። Hello፣ አቤት።
Hello፣ አቤ እንዴት አረፈዳችሁ?
አለን ይመስገን፣
ሁሉ ሰላም ታረቀኝ?
ሁሉ ሰላም ይመስገን። ታረቀኝ ከሀያት እንዴት ነህ?
በትክክል አለሁልህ። አማን ነው?
እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ሰላም።
መንገድ ላይ ሆኜ እያደመጥኩ ነው።
Thank you። ሀሳብህን።
በጣም አሪፍ ሀሳብ ያገኘንበት ነው። Thank you አብዬ አመሰግናለሁ። አጭር አስተያየት ሰጥቼ መውጣት ፈልጌ ነው።
እሺ።
ይህ ሚዲያው ላይ ያለውን ነገር ነፃነትን ከኃላፊነት ጋር ያን ነገር አስታርቀን ሄድን ነው የሚለው ላይ በደንብ ብናየው እሱ ላይ ብዙ ክፍተቶች ስለሚታዩ ነው። ነፃነትን ሲሰጥ ነፃነትን በአግባቡ control እያደረግን በልኩ በ limitation እየተጠቀምነው ነው የሚለው አንዱ ችግር የሆነ እያየው ነው። የግል ትዝብቴ ነው።
ከምን አንጻር ታረቀኝ?
ለምሳሌ የሚዲያው ነፃነት ሲሰጥ ነፃነት ስለተሰጠ የፈለግከው ነገር በሙሉ የመጻፍና የፈለግከው ነገር ሁሉ መናገር ላይ ቅድም እንደተባለው ኃላፊነትም አብሮ እንደሚመጣ ተጠያቂነትም አብሮ እንደሚመጣ መታሰብ። ነፃነት ማለት የሌሎችን ነፃነት የሚጠብቅ እንጂ ሌሎች በእርስ በርስ ችግር ውስጥ እንዳይገቡ አንተ የምትናገረው ነገር በሙሉ በኃላፊነትም ጭምር ወስደህ ልትጠይቅበት እንደምችል ማሰብ ማለት ነው። ነፃነት ብቻውን ግጥል አይደለም ለማለት ፈልጌ ነው።
መልካም።
ነፃነት ውስጥም አብሮ የሚመጣ ኃላፊነት እንዳለ መታሰብ አለበት። ለዚህ እኮ ነው አሁን ሁሉም ማህበራዊ ሚዲያውን የሚጠቀም በሙሉ በጋዜጠኛ ፊት እንትኖች አለ የኃላፊነቱን ብቻ ሳይሆን ዝም ብሎ የግል ስሜቱን እየገለጸ ሌሎች ላይ ሲሄድ ተጽዕኖ እየፈጠረ ያለው። ያው ባለሙያ ስትሆን ጋዜጠኝነት መሪዎችን ትከተላለህ፣ ስነ ምግባሮችን ትከተላለህ። በነገራችን ላይ አንዱ የጋዜጠኝነት መርህ በግለሰብ ደረጃ ካየኸው ሚዛናዊነትና ታማኝነት ነው ከሚጠቀሰው ነገር አይደለ?
ነው ዋናው እሱ ነው።
ወደ ሚዲያዎቹ ደግሞ ስትመጣ editorial policy የሚባል የሚዲያዎቹ አቋም ድሞና ጥሩ አድርገህ ያነሳኸው ነገር የክልል ሚዲያ ካቋቋሙ በኋላ የብሔራዊ አንድነትና የሀገር አንድነትን ያስጠብቃል ብለህ ስታስብ ስለ ጠቁረጠው የሚል ብቻ መልዕክት የሚተላለፍ ከሆነ የክልል ስያሜ ይዞ ምን እንዲሰራ ትጠብቃለህ? ከመዋቅሩ እንትን ነው። አሁን ስያሜያቸው ራሱ ችግር የለውም እኮ በዛ ደረጃ ብታዋቅራቸው፣ ግን አንዱ ከሌላው ጋር ተዋህዶና ተስማምቶ የሀሳብ ልዩነቱን አቻችሎ እንዲኖር ሊያደርግ ነው የሚገባ ያ በክልል የተቋቋመ ሚዲያ አይደለ?
አዎ አዎ።
ይሄንን በዛ ልክ እየተወጡት ነው ወይ የሚለው መታየት ይቻላል። ሌላው ግን አጠቃላይ broadcast ኡን social media ውን ስታይ አሁን broadcast ኡ ራሱ መንግስት በደንብ control ያደርገ ተጠያቂ እያደረገ ነው ወይ ከህግ ውጭ የሆኑትን? አሁን ከነጻነት ጋር ኃላፊነት ያልኩም ይሄ ነው። አንዳንዶቹ ላይ ፖለቲካውን እስካልነካችሁ ድረስ ብሎ ዝም የሚል ይመስላል። በጣም የታዘብኩት ዝም ብለው ከመንግስት ጋር የሚመጣም ብቻ እንደ ገደል ማሚቱ የሚያጋቡ ሚዲያዎች እኮ አሉ እድሜ ልካቸው። ከዛ ለኢትዮጵያ ብዝሃነት ነው የምንሰራው፣ ኢትዮጵያ ላይ የሚረገጥበት ጣቢያ ነው ብለው ደግሞ መልሰው ሞቷቸው አድርገው እንደ አንድ መሪ አድርገው ሲናገሩ ትሰማለህ። ለኢትዮጵያ ልዕልና የምትሰራ ከሆነ ሁሉም የኢትዮጵያ አካባቢዎች ላይ ያለ ጉዳይ ይመለከታል ማለት ነው።
አዎ ልክ ነው፣ ልክ ነው። Sure።
ድልድይ ነው የሚባለው እኮ ሚዲያ ከመንግስት የሚመጣውን ብቻ ወደ አንተ አንቆርቁሮ ይሄን ብቻ አዳምጥ የሚል ሳይሆን የህዝቡንም ወደ መንግስት እንዲያሻግር ማለት በዚህ ልክ እየሰሩ ነው። አንዳንዶቹ የመንግስት አይደለም የግለሰብ የካድሬ አድርግና አታድርግ ትእዛዝ ውስጥ ብቻ የገቡ የሉ። አየህ፣ ይሄ ነፃነታቸውን ያሳጣል።
መልካም።
እና እኔ ሁሉንም በልኩ ብንጠቅምበት አሁን ከምትሉት አንጻር የተሻለ ነገር መገንባት ይቻላል። የተሻለ ኢትዮጵያ መፍጠር፣ ሚዲያው በደንብ role ኡን መጫወት ይችላል። አሁን ግን በሁለት መልኩ ያለው ነገር ጫፍ የወጣ ነገር ሁለቱም ጋር ታያለህ። አፍንጫ ስር ያለው የማይዘግቡ ግን ደግሞ ከመንግስት ብቻ የሚመጣን ነገር ተቀበል የሚሉ አሉ። በዛው ልክ ደግሞ ጥቂቷ ነገር ይዘው ሳያጣሩ ያንን ላይ የፖለቲካ መጠቀሚያ የሚያደርጉ አሉና እሱ ሚዲያው ላይ ያለው ነገር በጣም መስተካከል መቻል አለበት። መቃወምን እንደ ጀግንነት የሚያውም ማለት እድሜ ልክ መቃወም በቃ የጀግንነት መገለጫ። አንተ በልኩ በእውቀት ልክ በተረዳው ልክ ደግሞ እውቀት ነው ትጥቅ ሚዲያ ላይ ስትሰራ፣ እሱን ተንተርሰህ balance ስትሰራ ደግሞ የሆነ አድርገህ ያጣብቀዋል እና እሱ ጋር እሱና ጋር ያለው ጫፍና ጫፍ መጣረም ያለበት ይመስለኛል። አቤ በጣም አመሰግናለሁ።
ከልብ አመሰግናለሁ። ብሩህ ቀን ተመኘሁኝ። ታረቀኝ። ምናልባት ቴክኒሽያናችንን አንድ ነገር ላስቸግር፣ አንዲት መሸጋገሪያ ሙዚቃ አርጊልኝ ለአንድ ደቂቃና የምመለስ ይሆናል። ውድ ቤተሰቦቻችን በመከታተል የምትገኙት ህጉ የተሰኘውን የሁላችንን መድረክ ነው። ጣቢያው የሁላችን ኢትዮጵያን ድምጽ የሆነው አሐዱ ራዲዮ 94.3 ነው። እንግዲህ SMS 545 0940 000003 ላይ ነው እየደወላችሁ፣ መጨረሻውንም 02 እያደረጋችሁ እየደወላችሁ ነው የምትገኙት። እመለሳለሁ ከመሸጋገሪያው በኋላ።
የኢትዮጵያውያን ድምፅ የሆነው አሃዱ ሬዲዮ 94.3ን ከሬዲዮ መስመራችሁ 94.3 ባሻገር በፌስቡክና ሴኖ ኤፍኤም፣ ሬዲዮ ጋርደን፣ ወርልድ ሬዲዮ ማፕ፣ በዌብሳይታችን ahaduradio.com ላይ በአማራጭነት መከታተል ትችላላችሁ። አሃዱ ሬዲዮ 94.3 የኢትዮጵያውያን ድምፅ።
ሕጉ ምን ይላል? በጠበቃ አበባው አበበ ተዘጋጅቶ ዘወትር እሁድ ከረፋዱ 4 ሰዓት እስከ 6 ሰዓት በአሃዱ ራዲዮ 94.3 የሚቀርብላችሁ አሳታፊ፣ አንቂና አስተማሪ ፕሮግራም ነው። ሕጉ ምን ይላል? በዚህ ፕሮግራም ሕገ መንግስታዊ ጉዳዮች፣ ዓለም አቀፍ ኮንቬንሽኖች፣ አስተዳደራዊ ጉዳዮች፣ ወንጀል ነክና ፍትሐብሔራዊ ጉዳዮች፣ አዋጆች፣ ደንቦች፣ መመሪያዎች፣ ልዩ ልዩ የአሰራር ስርዓት ማኗሎችና አጠቃላይ ሕግ ነክ ጉዳዮች የሚስተናገዱበት የሁላችን መድረክ ነው። ሕጉ ምን ይላል? ከሕግ አላዋቂነት የሚመጣ ተጠያቂነትን ማስቀረት የፕሮግራሙ ዋነኛ ዓላማ ሲሆን ሰዎች በዘር፣ በቋንቋ፣ በጾታ፣ በቆዳ ቀለም፣ በሀብት ደረጃ፣ በማህበራዊ የኑሮ ደረጃና በመሰል ሁኔታዎች ልዩነት ሳይኖራቸው በሕግ ፊት እኩል መብትና ግዴታ ያላቸው መሆኑን ማስገንዘብም ተቀዳሚ የፕሮግራሙ ዓላማ ነው። ሕጉ ምን ይላል? የውድ ቤተሰቦቻችን ሐሳብ፣ አስተያየት፣ ጥቆማና ጥያቄ ለፕሮግራም ዝግጅቱ ዋነኛ ግብዓት ነው። ሕጉ ምን ይላል? ብቃት፣ ዕውቀት፣ ክህሎትና ሙያዊ ስነ ምግባርን በተላበሱ ሙያተኞች፣ ባለድርሻ አካላትና የዘርፉን ምሁራን ባሳተፈ መልኩ ተዘጋጅቶ የሚቀርብ የሁላችን ፕሮግራም ነው። ሕጉ ምን ይላል? ሕግን ያለማወቅ ከተጠያቂነት አድንም። በጠበቃ አበባው አበበ ተዘጋጅቶ የሚቀርብ ተመራጭ ተደማጭ የራዲዮ ፕሮግራም። የሕግ ዕውቀታችን በማዳመጥ ይዳብር። ሕጉ ምን ይላል?
ውድ ቤተሰቦች ተመልሰናል። እንግዲህ ሀሳብ፣ አስተያየት፣ ጥያቄ ጥቆማችሁን ብዙ መልኩ ብዙዎች እየደወላችሁ ነው ያላችሁት። በተነሳው ርዕሰ ጉዳይ ዙሪያ ሀሳባችሁን አስተያየታችሁን ስጡን። ይህ ቀላል ጉዳይ የሚባል አይደለም። በታሪካዊ ሀገራዊ ሂደቶች ዙሪያ ነው እየተወያየን ያለን ነውና የእናንተ ሀሳብ፣ አስተያየት፣ ጥያቄ ጥቆማችሁ እንደ ሀገርም ግብአት ሊሆነን ስለሚችል አክሉበት። እንግዲህ ብዙ ቤተሰቦች እየደወላችሁ ነው የምትገኙት። በ SMS ቁጥርም 7545 ላይ ጻፉልን። 0940 00 0003 ላይም እንደዛው። አሁን በቀጥታ የስልክ መስመር የሚገባ ቤተሰብ ቢገባልንና ብናወራ እላለሁኝ። አሁንም ቤተሰብ መስመር ላይ አለ። Hello፣
Hello፣ ጤና ይስጥልኝ።
ሰላም።
Hello፣
አቤት፣ ማን እንበል? ከየት ኖት?
ይበልጣል ነኝ ከልደታ።
ይቀጥሉ ሀሳብዎን። እሺ፣
እሺ፣ ያው ፕሮግራሙ በጣም ደስ ይላል።
መልካም። ከጀርባ ራዲዮ አሉትን ግን?
ራዲዮ የለም።
ይቀጥሉ። እሺ፣ ትንሽ ኤኮ ነገር ሰማሁና ይቀጥሉ ሀሳብዎን።
እና እየተከታተልኳችሁ ነው። ፕሮግራሙ ደስ ይላል። ያው ህጉ ምን ይላል ይላል።
አዎ፣ የመጀመሪያዎት ነው እንዴ ሲከታተሉን?
አይ በእርግጥ አሃዱን የመጀመሪያ አይደለም፣ ግን ይህን ፕሮግራም ስሰማ የመጀመሪያ።
እሺ፣ 5 ዓመት የሄደ ፕሮግራም ነው። ይቀጥሉ። እሺ፣ ሀሳቡን።
ከእንግዲህ አብሬያችሁ ነው። ለማንኛውም እና ህጉ ምን ይላል የሚለው ፕሮግራም በጣም ደስ ብሎኛል።
Thank you። መልካም።
ወደ ጉዳዩ ስንገባ
እሺ፣
ህጉን እንደው ምድር ላይ ያለው እዚህ ኢትዮጵያ ውስጥ ያለው የህግ አተገባበር ሁኔታ እንደው እንደኔ ከይቅርታ ጋር የለም ማለት ነው።
ብዙዎች ይላሉ እርስዎ መሰሎች ሀገር አለ ካልን ግን ያው ሕግ አለ፣ አተገባበር አፈጻጽም ለየቅል ነው፣ በደንብ ነው ለየቅል ነው። እኛም በብዙ መልኩ ሚዛን ላይ ልናስቀምጥ እንችላለን። የእርስዎን ሀሳብ በብዙ መልኩ የምንቀበለው አይነት ሊሆን የሚችልበት የአፈጻጸም ተግዳሮት ሲኖር አይተናል። አለም ግን ሀገር አይደል ትውልድም ስላለ በፍትህ በሀገርና በልጅ ተስፋ አይቆረጥም ከሚሉት ነኝ እኔ። በተነሳው ሀሳብ ላይ ደግሞ ሀሳብዎን ይስጡን። ሌላ ቀን እሱን እናወራበታለን። የሚዲያውን ሮል በተመለከተ እንደ ሀገር ለምሳሌ ሕግ ለመኖርም ላለመኖሩም ሚዲያው ምን እያለ ነው የሚለውንም ከዛ አንጻር ቢያዩልን እስቲ።
እና ሚዲያው ጋር ስንይዘው በእርግጥ ሚዲያው እንደኔ አሐዱ በበኩል ትክክለኛና ወቅታዊ መረጃ ነው የሚያደርሰው፣ ህጉን በጠበቀ መልኩ ይሄዳል ብዬ አስባለሁ። አሐዱ ማለት ነው። እና መርጬም ማደምጠው እሱን ነው። ሌሎቹ ያው እንደነፈሰ ነው የሚሄዱ። አንዳንዶቹ ቅድም አንዳንዶቹ ሲል እንደነበረው በመንግስት ላይ ብቻ ተደግፈው የሚሄዱ አሉ። አንዳንዶቹ ደግሞ የራሳቸውን ስሜት የሚገልጹ አሉ። አሐዱ እኔ ሳየው አንዳንድ ነገሮች ቢቀሩት ምድር ላይ ያሉ እውነታዎች ይቀሩታል። አንዳንድ ነገሮች እኔ ብዙ ጊዜ እናገራለሁ፣ እደውላለሁ፣ እጠይቃለሁ። ግን እስከዛሬ ምላሽ ያላገኘሁበት ጉዳይ በጦርነት ባለባቸው አካባቢዎች የትምህርት መቋረጥ አለ እና እሱ ነገር እንደው እንዴት እየታየ ነው? አንድም መረጃ ተሰጠው አላየሁም። እስከዛሬ በአማራ ክልል አካባቢ ትምህርት ምንም የለም ማለት ይቻላል። አንዳንድ አካባቢዎች ማለት ነው። አንዳንድ ላይ ይጀመራል ይመስለኛል። አንዳንድ እኛ አካባቢ ደግሞ የለም። እሱን ከህግ አንጻር ስናየው እውነት ሚዲያው ህጉን እየተወጣ ነው፣ ምን ላይ ያለውን ነገር እያወጣ ነው፣ ለህዝብ እያደረሰ ነው።
መልካም መልካም።
ሚዲያ እንግዲህ እንደ ሌሎች ሀገሮች ለሶስተኛ ነው ሁለተኛ መንግስት ነው የሚባለው።
አራተኛ መንግስት የማህበረሰብ የህብረተሰብ አይንና ጆሮ ነው ይባላል። ልክ ነዎት።
አዎ፣ እሱ ከተስፋ አንጻር ስናየው ብዙ የሚቀራቸው ነገሮች አሉ
መልካም መልካም
እና ይህ ነገር ምድር ላይ ያለውን እውነታ ማንኛውም ቢያወራና ቢያወራ ምንም ሳይጨምር ምንም ሳይቀንስ ህግ የተተከበረ ነው። ከህግ አንጻር ያለው ይህ ነው።
መልካም ሀሳብዎን ተቀብለናል። እስቲ እናነሳለን በኋላ ላይ። በነገራችን ላይ ሁኔታውን ሳየው ለአንድ ሳምንት የያዝነው ፕሮግራም ነበረ። I think ለሚቀጥለው ሳምንት ማድረው አይቀርም። ብዙ ጥያቄዎች ስለተነሱ በሚቀጥለው ሳምንት በተነሱ ጥያቄዎች ዙሪያ ምላሽ ብንሰጥ ብዬ አስባለሁና አሁን የእናንተን ሀሳብ እንቀበል እስቲ። ውድ ቤተሰቦቻችን ለሀሳብ፣ ለአስተያየት፣ ለጥያቄ፣ ለጥቆማችሁ 0940 000003 እንዲሁም 02 ነው እየተጠቀማችሁ ያላችሁት። SMS ቁጥር 7545 ላይ መልእክቶቻችሁን ጻፍ አድርጉልን፣ ይደርሰናል። አሁን ቤተሰብ መስመር ላይ አለ። Hello፣
ለሳምንቱ እንደምን ሰንብተሃል? ለዕለቱ እንደምን አድረሃል? የህግ ባለሙያ፣ ጠበቃ፣ ደራሲ፣ የሙዚቃ ባለሙያ አበባው አበበ።
አበዛብኝ እባክህ።
አይ ትክክለኛውን ነገር ነው አቤ።
መልካም እንኳን ሰላም መጣ።
እኔ አይደለሁም ሙያው ነው አንተን አስገድዶ ለዚህ ያመጣክ።
Thank you, thank you ወንድሜ፣ እግዚአብሔር ያክብርልኝ።
እኔ እንኳን በጋዜጠኝነት ላይ ብዙ ሀሳቦች አሉ፣ ግን ብዙ አድማጮች ጥሩ ጥሩ ገልጸውታል። እኔ እባካችሁ አድማጮች ድምፅ አሁን ስም ጠርቼ ነው የምናገረው። እባክህ አቶ መስፍን፣ እባክህ እባክህ፣ ይሄ የብዙሃን ማማሪያ የብዙሃን ሬዲዮአችን አንድ ያለን የምንለው አሐዱ ላይ ህጉ ምን እላለሁ? በትጋት በጥራት ማህበራዊ የሚወጣው አበበ ህጉ ምን ይላል ነው፣ ማንም አይደለም። እባክህ እኔ ቃል በቃል ልንገርህ መስፍን፣ ለሚዲያ አንተ አትመጥንም። እደግምልሃለሁ።
ምናልባት አቤ
ምንም አበባ ይቅርታ፣ አበባ ይቅርታ፣ ለሚዲያ አትመጥንም አቶ መስፍን።
ቅድም ማንን ነው ያሉ ነው አቶ ፌዘር እና ቅድም ገብተው የነበረውን ግለሰብ ነው የሚሉትና አንዴ ብቻ ሳይሆን በተደጋጋሚ ብዙ ጊዜ ቻልን ቻልን ቻልን።
ዝም አዎ
ደግሞ ይሄ የህፃናት ቃቃ አይደለም፣ ይሄ ትልቅ ጉዳይ ነው። ብዙ ሚሊዮኖች የሚሰሙት ከቤት ከምትረዳን ሴት ጥበቃ ሆነው ከሚያገለግሉን አባት ወንድሞች እስከ ፕሮፌሰር ዶክተሮች ናቸው የሚያደምጡን፣ እዚህም መጥተው መረጃ የሚሰጡትና እንዲህ ሲቀለድ ያው በተደጋጋሚ ያሉ ግን አቋረጥ ነበረ። የልባቸውን መንፈስም ስለሚኖርባቸው እድል ስጣቸው ለአበበ ጉታ።
አይ አብዬ በጣም ይቅርታ። እኔ አሁን የመድረክ ትልቅ ነው። ቁጭ ብለን እኮ እኛ ሳንገባ እኮ ስንቀር እኮ ሳንሰማ ሳናዳምጥ ቀርተን እኮ አይደለም፣ እናዳምጣለን። ግንስ ከጥሩ የአሐዱ ቤተሰቦች የሚነሳው ሀሳብ ከአበባ ጋር ተዋህዶ ለእኛ ትልቅ ግብዓት ትልቅ ከአድማጩ አንተ የምታመጣቸው እንግዳ ዛሬ ይቅርታ አክብሬ የምለው አድማጭ እንግዳህን ከልብ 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 እናከብራቸዋለን፣ እንወዳቸዋለን። ውድ ጊዜያቸው ሰውተው ዛሬ ሰንበት ነው፣ የተለያየ ቦታ ይኬዳል፣ ይቅርብኝ ብለው ለሀገር ለወገን ያለኝን እውቀት ላካፍሉ መጥተዋል።
ትልቅነት ነው። እኛ ፈልገው ይህንን በቃ። ስለዚህ አብዬ እባክዎት አቶ መስፍን ቁጭ በሉ አርፈው በቃ ይከበሩ። ቀላል ነገር ነው እኮ የእሱን አድራሻ ለማግኘት ለመተናኮል እኛ በጣም ብዙ አካሄድ ብዙ ብዙ ግን ይሄ ከኛ በቃ ለኛ አይመጥንም፣ የእርሱ መንፈስ አይመጥንም። አዳምጡ። አብዬ ለሰጠኝ ጊዜ አመሰግናለሁ። እንግዲህ አክብርልኝ። መልካም ቀን አብዬ።
ከልብ አመሰግናለሁኝ። እሺ አበበ ጉታ ከኢትዮጵያ ከልብ አመሰግናለሁ። እንግዲህ አድማጮች በዚህ ደረጃ የልባቸውን እየተናገሩ ከሆነ፣ በዚህ ደረጃ ፕሮግራሙንም የማንመጥን ከሆነ፣ አይደለም ለመምከር ለመመከር የማንመጥን ሰው ከሆንን በቃ እኔ ላስተናግድ አልችልም። ከዚህ በኋላ የመጨረሻ ቃል ሊሆን ይችላል ዛሬ የተነጋገርነው። ከዚህ በኋላ አላስተናግድም። እንደዚህ አይነት ሀሳብ ያለው፣ እንደዚህ አይነት መንፈስ ያለውን እንደዚህ አይነት ግለሰብ አላስተናግድም። ሚዲያ ነጻነት ከገደብ ጋር ነው። የመናገር ነጻነት ከገደብ ጋር ነው። ከጨዋነት ጋር፣ ከክብር ጋር ነው። እናመሰግናለን ስለተሰጠን ሀሳብ። አሁን ቤተሰብ መስመር ላይ አለ። መልካም፣ ከቤተሰባችን ጋር ያለን ግንኙነት ተቋርጧል። ግን ብዙ ቤተሰቦች እየደወላችሁ ነው ያላችሁት። የእናንተን ሀሳብ ዛሬ እናስተናግድ። በሚቀጥለው ቀን ምናልባት በሚቀጥለው ሳምንት እንግዳችን ጊዜ ካላቸው የተነሱት ሀሳቦች በዝርዝር ምላሽ የምንሰጥበት ይሆናል። አሁንም ቤተሰብ መስመር ላይ አለ። ከዛ አንጻር እንትኑን መንፈሱን spoil እንዳናደርገው አሁንም ቤተሰብ መስመር ላይ አለ። Hello hello።
Hello፣ ጠበቃ አበባው፣ ጠበቃ አበባው
አቤት አቤት። ማን እንበል ከየት ኖት? ማን እንበል ከየት ኖት?
ከዚህ ከአዲስ አበባ ነው። ተስፋዬ ተስፋዬ።
ማን እንበል? ተስፋዬ። እሺ ይቀጥሉ ሀሳብዎን።
እሺ፣ አይ አሁን በተነሳ ሀሳብ ላይ ትንሽ የራሴንም ሀሳብ ለማለት ነበር፣ ለመስጠት ነበር።
እሺ ይቀጥሉ፣ ይቻላል።
እና ምንድነው ማለት የጋዜጠኝነት ሙያ አሁን ቅድም አቶ ፍሬዘር ሲናገሩ ምን ብለው ነበር? ለተወሰነ ጊዜ የሚገደበት ሰዓት ነጻነታቸው ማለት ነው። እና ነጻነታቸው ተነፍጎ በተወሰነ ጊዜ ለመንግስት
ነጻነታቸው ሳይሆን ታማኝነታቸውን ለጊዜው ሀገራዊ ጉዳይ በሚገጥም ጊዜ ከመንግስት ጋር የሚወግኑበት አግባብ አለ።
ሙሉ ለሙሉ ለመንግስት
እሱም ሀገራዊ ጉዳይ ሲሆን ያም ሀገራዊ ጉዳይ specially በጦርነት ጊዜ ሲሆን የሚል ሀሳብ ነበር ያነሱ የመሰለኝ። ከዛ አንጻር ነው የሚሉን።
አዎ ልክ ነው።
እሺ እሺ
አዎ አቶ እና ግን ዳኛው ከዛ በፊትስ ታማኝነታቸው ሙሉ ለሙሉ በእኔ እይታ ደግሞ ማለት ነው ከዛ በፊት ራሱ ታማኝነታቸው ሙሉ ለሙሉ ከመንግስት ጎን ናቸው ብዬ ነው የማስበው።
እሺ
ትንሽ የግል ጋዜጠኞች ካልሆኑ በስተቀር ማለት ነው። እና ምንድን ነው የሚባለው በማን ቤት ሆነሽ ማንን ታማኛለሽ የሚባል ነገር አይደል? እና የእነሱን እንትን ከእነሱ ቀረጥ ከእነሱ ደሞዛቸውን ከዛ እያገኙ ሌላ ነገር መናገር የሚችሉ አይመስለኝም በእኔ ሳስበው። እና ሙሉ ለሙሉ ማለት አሁን ምንድን ነው አሁን መሪ ቃሉም አለ አይደል motto ሀሳብ ልዕልና ማለት ሀሳብ ሁልጊዜው አሸናፊ መሆን ያለበት ሀሳብ ነው።
አዎ
የተለያየ ሀሳብ ልናመጣ እንችላለን እና ከዛ ውስጥ ደግሞ የተመረጠ ጥሩ ሀሳብ ሁልጊዜ አልፏል። እና አሁን ያኛው ምንድን ነው እኛ ራሴ እኔ አሁን ከ97 ጀምሮ አሁን ስለ እኔ አሁን ስናገር ያለው ነገር ደስ ስለማይለኝ አልከታተልም። ብዙ ሚዲያዎች ከሚዲያዎች ርቄያለሁ።
ሚዲያን
አዎ ማለት እየመረጥኩ እንደዚህ ባለ ሲባል ነው ኢንተርኔት ላይ ገብቼ ማየው እንጂ እንደዚህ በቃ serious እንደ በፊቱ አሁን ዝም ብዬ እንትን ቴሌቪዥን ማለት ምንም አይነት በቃ ሁሉም በቃ ተመሳሳይ ነገር ስለሚነግርህ ማለት ነው። አንደኛ የ investigative journalism ደግሞ አንተ ያላየኸውን ነገር ማሳየት ያለበት አይደለ?
ልክ ነው።
ስለዚህ አሁን የምታየውን ነገር ማን ያደርግልሃል? አሁን ያላየውን ነገር አሁን ማለት በተለያየ ክልል የሚሆነውን ነገር ማወቅ ትፈልጋለህ።
እውነት ነው።
ስለዛ ነው በቃ የሚያጓጓ ነገር ከሌለ ለምን ታየዋለህ? ለምን ታዳምጣለህ ማለት ነው። እና ምንድን ነው አሁን ለአቶ ፍሬዘር የምጠይቅልህ ምንድን ነው አቶ አበባ ከዛ በፊትስ ሙሉ ለሙሉ ወግነው የሚሰሩት ለመንግስት አይደለም ወይ የሚለውን ነገር እንዲያዩልኝ ስለፈለኩ ነው።
መልካም እሺ፣ መዝግበውታል።
አመሰግናለሁ። እሺ እሺ እሺ።
ምላሽ የሚሰጡት ይሆናል next week። እሺ እሺ። ውድ ቤተሰቦች በመከታተል ላይ የምትገኙት ህጉ ምን ይላል የተሰኘውን የሁላችንን መድረክ ነው። እንግዲህ የእናንተን ሀሳብ ገታ አድርገን ምላሽ ወደ መስጠቱ እንድንሄድ አስበን ነበረ። ግን በብዙ መልኩ ትንሽ ጊዜ ነው ያለችንና አንድ ሁለት ሰው እንቀበልና next week በሚቀጥለው ሳምንት ስንገናኝ የዛ ሰው ይበለን። እንግዲህ ለተነሳ ወይንም ለተነሱ ሀሳቦች፣ ጥያቄዎች ምላሽ የሚሰጡ ይሆናል። አሁንም ቤተሰብ መስመር ላይ አለ። Hello፣
አቤት አቤት፣ ደህና ረፈዳችሁ።
ሰላም። ማን እንበል? ከየት ኖት?
ኦስማን
ከዓለም ባንክ።
እሺ ይቀጥሉ አቶ ኡስማን።
እሺ፣ የምትሰጡት ፕሮግራም በጣም ገንቢ የሆነ ነው።
መልካም።
ሁለታችሁንም እጅግ አድርጌ ነው የማመሰግነው።
ክብረት ይስጥልን።
አሁን ሚዲያዎች በሚያደርጉት አስተዋጽኦ በሚለው የተለያዩ እንትኖች አሉ፣ ድርጅቶች አሉ። እነሱ ራሱ አሁን የሚያስተዋውቁትን ነገር ሲያስተዋውቁ የህግ ከለላ አለው ወይ? የሚያደርጉት ነገር ደግሞ ተጠንቶ ነው ወይ ለህዝብ የሚሰጡት? ለምሳሌ ሪል ስቴቶች አይነት ነገሮች አሉ። እነሱ ራሱ ለህዝብ በማስታወቂያ መልክ ሲወጡ ሚዲያውን ተከትሎ የሚገባበት አካል አለ።
አዎ፣ ምናልባት በባለፈው ሳምንት ካዩ ከጠበቃ ሙሉጌታ በላይ ጋር ያየነው ነበረ።
በዛው ተከትሎ ደግሞ
Real estate company ዎች ሲያስተዋውቁ በዶላር መገበያየትን እንደ አንድ አማራጭ አድርገው ያስተዋውቃሉ። በዶላር መገበያየትን በተመለከተ የፍትሐብሔር ሕጋችን 1750 በአንቀጽ እንዲሁም ደግሞ የብሔራዊ ባንክ ማቋቋሚያ አዋጅን አንስተን በግልጽ የማይቻልበትን አሳሳች መረጃ የነገሩ ሚዲያዎች በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚው ድረስ የተቀጡ ለመሆኑ 1/4 ኪሳራ እንዲከፍሉ የሆኑ መሆኑን ግልጽ አድርገን አስምረን የሄድንበት አግባብ ነበርና ከዛ አንጻር ምናልባት ጥያቄዎት ያኔ የተመለሰ ይሆናል። ግን አሁን ዛሬ ባነሳነው ርዕሰ ጉዳይ ዙሪያ ቢያነሱልን ሐሳብ ብዬ ነበረ፣ ጊዜም ስለሌለን።
Okay፣ ማለት አዎ ሚዲያዎች በአጠቃላይ በሚባል ደረጃ እንደኔ አስተሳሰብ በመንግስት አካሄድ ነው የሚመሩ ይመስለኛል። ምክንያቱም ዛሬ ይሄ ዋለ፣ ዛሬ እንደዚህ ተደረገ፣ እንደዚህ ተደረገ በሉ እንደተባሉ አይነት ነገር የተባለውን ነገር ብቻ ነው የሚመዘግቡት እንጂ ቀጥታ የህዝብን ሮሮ አይተው ህዝብ ተቸግረዋል እንደዚህ ነው ብለው መረጃ የሚሰጡበት ሁኔታ እንደሌለ አይነት ነገር ብዙ ጊዜ ሚዲያዎችን አዳምጣለሁ፣ አህዱንም አዳምጣለሁ። ለዚህ አይነት ነገር ራሱን የቻለ አሁን የቀረቡት እንግዳ መልስ ምላሽ ሊሰጡበት ይችላሉ። ራሱ የቻለ ከለላ ቢኖረውና በቃ የሚዲያ ደህንነት ተጠብቆ እውነታውን እያወሩ ያስ
መልካም። እሺ፣ ተቀብለናል። ቤተሰባችን የሚዲያ ጋዜጠኞች ወይም ሚዲያ house ኦች በሕግ ጥበቃ ከለላ ቢኖራቸውና በዛ አንጻር ለማህበረሰብ የሚጠቅም መረጃ ቢሰጡ የሚል ሀሳብ አላቸው። ሌላኛው ደግሞ ሚዲያዎች አጠቃላይ ሊባል በሚችል ደረጃ ከመንግስት የሚመጣን ሀሳብ እንዲሆነ እንዲሆነ የሚልን ነው እንጂ የሚሰጡት አዲስ መረጃን ለማህበረሰቡ ትኩስ የሆኑ መረጃዎችን የሚሰጡበትን አግባብ አላስተውልም ነው ያሉትና ምናልባት ቴክኒሻናችን ጊዜ ካለን አንድ ሰው እናስገባ፣ ከሌለን ደግሞ በዚሁ የምንሰነባበት ይሆን። በቃ አንድ ደቂቃ ነው ያለን እያለን ነው። ምናልባት በዛች ደቂቃ ውስጥ ሀሳብ ማንሸራሸር ላይቻል ስለሚችል እንሰነባበትና እንውጣ። ምናልባት ውድ ቤተሰቦቻችን እንግዲህ ለ2 ሰዓታት ያህል ህጉ ምን ይላል በዚህ መልኩ ሞቅ ሞቅ ባለ አግባብ ቀጥሎ ተጠናቋል። እንግዲህ ለዛሬ በእንግድነት አቶ ፍሬዘር እጅጉ የጋዜጠኝነት መምህር እንዲሁም የሚዲያ አማካሪ ናቸው። በብዙ መልኩ ብዙ ቦታ ስልጠና የሚሰጡ ናቸው። ጥልቀት ያለው መረጃ ሰጥተውናል። ምናልባት ከእናንተ ለተነሱ ጥያቄዎች ምላሽ ለመስጠት እጅግ ብዙ ቤተሰቦች ስለሆናችሁ ሀሳብ ያነሳችሁት በሚቀጥለው ሳምንት የዛ ሰው ይበለን ሀሳባችሁ ላይ ጥያቄያችሁ ላይ ሀሳባቸውን፣ አስተያየታቸውን፣ ምላሻቸውን የሚቸሩ ይሆናል። በመጨረሻ ግን ይሰናበቱልን እስቲ።
እሺ፣ እጅግ አድርጌ ነው የማመሰግነው አህዱ፣ እንዲሁም አንተን እንደዚህ ፕሮግራም አዘጋጅ ለዚህ ወሳኝ ሀገራዊ ጉዳይ ቦታ ተሰጥቶ መሰራቱ ጠቃሚ ነው። አድማጮችም እናመሰግናለን እላለሁ። መልካም ጊዜ፣ መልካም ሳምንት።
መልካም ብሩህ ቀን ተመኘው። እስከ ሳምንት መልካም ሳምንት። ቻው ውድ ቤተሰቦች።
ሕጉ ምን ይላል? በጠበቃ አበባው አበበ ተዘጋጅቶ ዘወትር እሁድ ከረፋዱ 4 ሰዓት እስከ 6 ሰዓት በአሃዱ ራዲዮ 94.3 የሚቀርብላችሁ አሳታፊ፣ አንቂና አስተማሪ ፕሮግራም ነው።